ፍሬዎቹ ከለራቸው ነጭ ነበር እና በሆነ ወቅት ላይ ድንገት ወደ ቀይ ተቀየረ ፍሬ። ሰላም ሰላም፣ እንዴት አላችሁ? ይኸው ሰዓቱን ጠብቄ ደግሞ ዛሬ የጣፋጭ ታሪክ ስራዬን ይዤ ቀርቤያለሁ። ሁለተኛዬ ነው። ዛሬ እስኪ ራቅ ወዳለ ቦታ ልወስዳችሁ ነው። ወደ ምንድን ነው ይሄ ኦዲሴ የተባለው ደራሲ አፈታሪኮችን በድርሰት መልክ እየጻፈ ያቀርባልና ደስ የሚል አፈታሪክ ነው። የዛን ነው የማቀርብላችሁ። በአንድ ወቅት ላይ የሆነ መልበሪን የሚባል ዛፍ አለ። ያ ዛፍ በዛን ወቅት ላይ ፍሬዎቹ ከለራቸው ነጭ ነበር እና በሆነ ወቅት ላይ ድንገት ወደ ቀይ ተቀየረ ፍሬው ማለት ነው። እና አሁንም ድረስ መልበሪን የሚባለው ዛፍ አሁን ፍሬው ቀይ ነው እና እንዴት ወደ ቀይ ተቀየረ የሚለው ጋር የሚገናኝ ታሪክ አለው እና ወደ ቀይ የተቀየረበት ታሪክ እጅግ በጣም ደስ የሚል ነገር አለው። በሁለት ፍቅረኛሞች መካከል የተደረገ ነው። እስኪ እንየው። ፒራሙስ እና ቲስቤ ይባላሉ። በባቢሎን ሀገር ሴራሚስ የሚባል ከተማ ነዋሪዎች ናቸው እና እነዚህ ወጣት ፍቅረኛሞች ከመሆናቸው መቼም በፊት የአንድ አካባቢ ነዋሪ ናቸው እና እጅግ በጣም እሱ በጣም ቆንጆ ነው። ፒራሙስ በቃ የተጨበጨበለት አለ የሚባል የሰፈሩ ቆንጆ ነው። ቲስቢ ግን በጣም በሚገርመው መልኩ ደግሞ ቆንጆ ብትሆንም ግን እዛ ባቢሎን አካባቢ ከተወለዱት ሴቶች በሙሉ በቁንጅና ሊበልጣት የማይችል ሰው፣ ሊበልጣት የሚችል ሰው የሌለ በጣም ቆንጆ ሴት ናት። እና እነዚህ ሰዎች ቤታቸው መካከል ላይ አንድ ግንብ የሚለየ ሆኖ ግቢው እንደዚህ ሁለት ይሄም ግቢ ይሄም ግቢ ሆኖ መካከል ላይ አንድ ግንብ ብቻ ነው የሚለየው እና ጎረቤታሞች ናቸው። እነዚህ ሁለት ቆንጆ ልጆች ግን ሲወጡ ሲገቡ በመተያየት ብቻ አንዳቸው በአንዳቸው በፍቅር ይወድቃሉ። በጣም ነው የሚዋደዱት። የሁለቱም ፍቅር ተመጣጣኝ የሆነ ነው። ምናልባት ፒራሙስ ይህንን ፍቅር በገባበት ሰዓት ላይ የቴዎድሮስ ሞሲሳን ሙዚቃ ሰምቶት ቢሆን ኖሮ የጎረቤት ልጅ ወድጄ ባይኔ አሪፍ ግንኙነት ይኖራል ብዬ ተስፋ ማነው አስባለሁ። እና እስኪ ከዛ ፍቅራቸው በጣም እየጸና ሲመጣ ቤተሰቦቻቸው ግን ግንኙነታቸው ምንም ሊፈቅዱላቸው አልቻሉም። በቃ አብረው እንዲሆኑ አይፈለግም፣ እንዲጋቡ አይፈልጉም። እንግዲህ ይሄ በእኛም ሀገር ላይ ያለ ነው። ቤተሰብ አይፈቅድም። አንዳንድ ጊዜ ወጣቶች ሲፋቀሩ ሲዋደዱ ቤተሰቦቻችን አይፈቅዱም እና አይፈቅዱላቸውም። ከዛ ከለከሏቸው፣ እንዳይገናኙ አደረጓቸው። እነዚህ ሰዎች ግን በተከለከሉ ቁጥር ፍቅራቸው የባሰውን እየጠነከረ መጣ። በቃ በጣም እየተፈላለጉ መጡ። ግን ምን ያደርጋሉ? መገናኛ ቦታ የላቸውም እና እሷም ቤቷ ስትውል እሱም ቤቱ ሲውል መካከል ላይ ያለውን ግንብ አስተውሎት አያውቁም። ቤተሰቦቻቸውም እነሱም አስተውሎት አያውቁም። ግን የሆነ ቀዳዳ አገኙበት። እችን ነገር ወደ ተሻለ ነገር ለመጠቀም ፈለጉ። ፍቅር ደግሞ እንደዚህ ነው። ክፍተቷን መጠቀም ይፈልጋል። ፍቅር ያለውን ነገር ለሆነ ነገር ያውላል እና በዛች ቀዳዳ ውስጥ እየተገናኙ የፍቅር ቃላት ይለዋወጣሉ። እንደሚዋደዱ፣ እንደሚፋቀሩ፣ በቃ ምን እንደሚሻላቸው፣ እንዴት ነው ነፃ እንደሚወጡ፣ እንዴት ፍቅራቸውን ማጣጣም እንዳለባቸው ያወራሉ እና በመካከላቸው ያለውን ግንብ አንዳንድ ጊዜ ይረግሙታል። አንተ ባትኖር እኮ የተሻለ ሕይወት ይኖረን ነበር፣ እንገናኝ ነበር፣ ፍቅራችን እንወጣ ነበር፣ እንሳሳብ ነበር ይሉታል። ግን ደግሞ ያመሰግኑታል። ምክንያቱም የጭንቅ ቦታ ላይ ስለሆኑ። ሆኖም ግን ዞሮ ዞሮ የሆነ የፍቅር ቃላቶችን እንድንለዋወጥ ስላደረክን ደግሞ እናመሰግናለን ይሉታል። እና ቀን ቀን ያወራሉ፣ ምሽት ሲመጣ ወደ አልጋቸው ይሄዳሉ። ይሄ የዘወትር ተግባራቸው ሆነ እና የሆነ ሰዓት ላይ በጣም ፍቅራቸው ሲያይል ሀሳብ አመጡ። ለምን ወጣ ወዳለ ቦታ ሄደን አንገናኝም? ወጣ ወዳለ ቦታ ሄደን እንጥፋና እንገናኝ፣ ከዛ የራሳችን ህይወት እንኑር የሚል ሀሳብ ላይ ደረሱ። በዚህ ተስማሙ። ከዛ የሆነ ከከተማው ወጣ ብሎ ራቅ የገጠር ቦታ አለ። እዛ የገጠር ቦታ ላይ አንድ የመቃብር ስፍራ አለ፣ ታዋቂ የሆነ የመቃብር ስፍራ እና እዛ ቦታ ላይ መልበሪን የሚባለው ዛፍ ተክል አለበት እና ከተክሉ አጠገብ ደግሞ ምንጭ አለ፣ በጣም የሚያምር ምንጭ እና እዛ ቦታ ላይ ለመገናኘት ቀጠሮ ተያያዙ። ደስተኞች ናቸው በዚህ። ከዛ ልክ ቀኑ መጨለም ሲጀምር ቲስቢ እሷ ማለት ነው እየተንፏቀቀች ከቤት ሾልካ ወጣችና ወደ ተቀጣጠሩበት ቦታ ሄደች። ስትሄድ መሽቶ ነበር።
ግን ጨረቃ አለ። ጨረቃው ፍንትው ያለ ነው። ጨረቃ ለፍቅረኞች ምን ያህል ስሜት እንደሚሰጥ ይታወቃል። እና ጠፍተው በዛ ውስጥ የራሳቸውን ሕይወት ለመኖር የሚያደርጉትን ፍልሚያ ጨረቃዋ አጅበዋለች። በጣም የሚያምር ምሽት ነበር እና ከቦታው ቀድማ የደረሰች ቴስቢ ናት። በወቅቱ ቦታው ላይ ስትደርስ ምንም ነገር የለም፣ ፒራሙስ አልደረሰም ነበር እና እሷ ከወንዙ ከምንጩ አጠገብ ከ mulberry የሚባለው ከፍሬው አጠገብ ቁጭ ብላ ትጠብቀዋለች። ስትጠብቀው ስትጠብቀው በሆነ ቅጽበት፣ በማይጠበቅ ቅጽበት አንዲት ሴት አንበሳ ትመጣለች። ሴቷ አንበሳ የምትመጣው ወደ ምንጩ የሆነ ሰው በልታለች፣ ገድላለች እና አፏ ደም በደም ተትረክርኳል። እና ውሃ ጥም ስላጠቃት ውሃውን ለመጠጣት ነው ወደ ምንጩ የመጣችው። ልክ ወደ ምንጩ ስትመጣ ከቲስቢ ጋር ይገናኛሉ። ቲስቢ ስታያት በጣም ደነገጠች፣ በጣም ደነገጠች። ሆኖም ግን የፒራሞስ የፍቅር ስሜቱ ስላለ ነገሮችን ለመቋቋም ሞከረች እና አንበሷን እንዳየቻት የማምለጫ እድል ስለነበራት ወደኋላ ሮጠች። ስትሮጥ ግን ካፖርቷን ጥላው ነበር የሮጠችው። የለበሰችውን ልብስ ማንሳት አልቻለችም፣ ሮጣ አመለጠች። ከዛው አንበሷ መጥታ ምንጩ የምትፈልገው ቦታ ላይ ገባችና ውሃዋን ጠጥታ ካቦርቱን ብጭቅጭቅ አድርጋ በጥርሷ በጫጭቃው ደሟን ሁሉ ጠርጋበት ትሄዳለች። አሁን ትልቁ ይሄ point ኡ የሚፈጠረው እዚህ ላይ ነው። በጫጭቃው ትሄዳለች እሷ። ከጥቂት ጊዜ በኋላ ፒራሞስ ይመለሳል። ፒራሞስ ሲመለስ የተቀጣጠሩበት ቦታ ላይ ሲደርስ ያየው ነገር በጣም ድንጋጤ ፈጠረበት። ወደ ምንጩ ሲጠጋ የቴስቢን ልብስ በአንበሳ ተበጫጭቆ ጨርቁ በደም ተጨማልቆ ተመለከተው። ጨርቁ በደም ከመጨማለቁ የተነሳ ዝቅ ብሎ ሲመለከት ደግሞ የአንበሳውን ዱካ ያየዋል። ታሪኩ ላይ የአንበሳውን ዱካ አየው ይላል። ግን ጨረቃ ምሽት ላይ ከነበረ እንዴት ያ ነገር ሊታይ ቻለ? እንግዲህ የድርሰቱ አካል ነው። ነገሩን በደንብ እንድንረዳው ለማድረግ የተደረገ ጥረትም ሊሆን ይችላል እና በዛ ጨረቃ ውስጥ የአንበሳውን ዱካ ያያል። በጣም አዘነ። ወይኔ ቴስቢ አለ፣ እዚህ ቦታ እንድትመጪ ያደረግኩሽ እኔ ነኝ፣ ነፍስሽን ያስቀጠፍኳት እኔ ነኝ አለ። በጣም ልቡ ተሰበረ፣ አዘነ፣ በጣም አለቀሰ። ቴስቢ በአንበሳ እንደተበላች ነው እሱ የሳለው። ምክንያቱም ያለው መረጃ በቂ ስለሆነ ለሱ። ከዛ ጨርቁን አንስቶ ይዞት እያለቀሰና እየሳመ ወደ ምንጩ ተጠጋ። ወደ ምንጩ ከተጠጋ በኋላ የመልበሪን ፍሬ የሚባለውን ነጩን ተመለከተውና አንተ አሁን የኔንም ደም ትጠጣለህ አለው ዛፉን። ከዛም ሻወላውን ከጎራዴውን ከሰገባ ወጥቶ ራሱ ላይ ወጋው። ልክ ደሙ ተረጭቶ እንደዚህ አፈንጥቆ መርበሪን የሚባለው ነጩ ፍሬ ላይ ያርፋል። ከዚህ በኋላ ቴስቢ ምናልባት አንበሷ ሄዳለች የሚል ስሜት ስለነበራት ተመልሳ መጣች። ምክንያቱም ፍቅር ነው። በፍቅር ውስጥ ያለው ስሜት ነገሩ ሊስተካከል ይችላል። ምንድን ነው ይሄ የምትፈልገውን ነገር እስክታገኝ ድረስ አትፈራም እና ተመልሳ መጣች። ቴስቢ ስትመጣ ቦታው ላይ በቃ ምንም ነገር ማየት አልቻለችም። ልብሷን ስታየው ልብሷም የለም። ግን ከምንጩ አጠገብ ከመልበሪን ዛፉ ስር ላይ የሆነ የሚንቀሳቀስ ነገር ትመለከታለች። ምንድን ነው ይሄ ነገር ብላ መጠጋት ስትጀምር ፒራሙስ እንደሆነ ደረሰችበት። በደም ማዕበል ተውጧል። ነፍሱ ልትወጣ ቲር ቲር የሚል በቃ የመጨረሻው ሰዓት ላይ ነበር የደረሰችው። ፒራሙስ እንዴት እንደዛ ሊሆን ቻለ? አጠገቡ ላይ የእሷ ልብስ የተቀዳደደው ልብስና ደም የተጨማለቀውን ልብስ ስታየው የሞተ መስላው ራሱን እንዳጠፋ ገባት። ፒራሙስ ውዴ እባክህ ተነስ፣ እኔ አንተ ውድ ነኝ፣ አጠገብህ ነው ያለው፣ እባክህን አትሙት፣ እባክህን ተነስ እያለች በሚያሳዝን የፍቅር ቃላት ውስጥ ትለምነዋለች። ደክሟል፣ የሞት አፋፍ ላይ ነው። ግን የቴስቢን ድምፅ ሲሰማ ለአንዴና ለመጨረሻ ጊዜ አይኖቹን ከፈተ። ትክ ብሎ አያት ቴስቢን። ከዛ በኋላ ግን አልቻለም። አይኖቹ እንደገና ተዘጉ። ሞት ወሰደው። ቴስቢ የምትሆነውን አጣች። በቃ ለእሷ ብሎ የከፈለውን መስዋዕት ስታይ እጁ ላይ የነበረውን ቻቦላ ተቀብላ እሷም ራሷን ታጠፋለች እዛው ላይ ማለት ነው። ታሪኩ እንደዚህ ነው የሚያልቀው። ሼክስፒራዊ የሆነ አጨራረስ አለው። ከዛ በኋላ በሁለቱ ፍቅረኛሞች ታሪክ ውስጥ አማልክቶቹ በጣም አዘኑላቸው ይላል። ከዛ በኋላ ያን ፍሬ ለእነሱ ፍቅር መታሰቢያ ይሆን ዘንድ ነጭ የነበረው ደሙ ስለተረጨ በደሙ ምክንያት ቀይ ሆኖ እንዲቀጥል ተደረገ። ወይም ደግሞ ቀይ ነው፣ አሁን ድረስ ፍሬውን ስታዩት ቀይ ነው ይላል አፈ ታሪኩ። ለእነሱ ማስታወሻነት ተደርጎ ማለት ነው። የኔና ያንተን ፍቅር ሞት አይለየውም ትለው ነበርና ከሞቱ በኋላ ይሄ ምናልባት በዛ ሀገር ባህል አስክሬኑ ይቃጠላል ይመስለኛል እና አመዱን አንድ ላይ አድርገው ለመታሰቢያቸው አስቀምጠውላቸዋል። አሁንም እውነትም ነው፣ ሞትም ሊለያቸው አልቻልም የፍቅራቸውን ታሪክና ይሄ የፍቅር ታሪክ ትንሽ ደስ ስለሚለኝ ነው የጋበዝኳችሁ። እንዴት እንዳያችሁት አላወቅኩም። የፒራሙስና የቴስቢ ታሪክ ይህንን ይመስላል። ትክክለኛውን መረጃ ማግኘት ከፈለጋችሁ ደግሞ እንግዲህ search አድርጉት፣ ዩቲዩብ ላይ፣ ቲክቶክ ላይ ስለዚህ ታሪክ በደንብ ታገኛላችሁ። ዛሬ ያቀረብኩላችሁ ታሪክ ይህንን ይመስላል። ስለነበረን ቆይታ ከልብ አመሰግናለሁ። ከወደዳችሁት like፣ subscribe አድርጉ፣ ቤተሰብ ሁኑ። እንዴት ነው ተመችታችኋል? እስኪ በ comment አሳዩን። እናመሰግናለን። Bye bye።